ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ዛሬ የምገኘው በአዲስ አበባ በኢንሳ headquarter፣ ኢንሳ በተለምዶ የሚጠራው አጠራር ቢሆንም ምህጻረ ቃል ነው። Information Network Security Agency የሚባል የሀገር የፌዴራል ኤጀንሲ ነው። ምን ምን እንደሚሰራ፣ ብዙ ጊዜ ኢንሳ ሲባል እኛ የምናስበው ነገር እና በትክክል ደግሞ ውስጡ አሰራሩን ቀለል ባለ መንገድ ለሁሉም በሚገባ መንገድ ምን ያህል ወሳኝ ተቋም እንደሆነም ለመጨዋወት ነው። እዚህ በዋናው ቢሮ በዲሬክተር ጀነራሉ ቢሮ ነው የምገኘው። ዲሬክተር ጀነራሉ ዶክተር ሹመቴ ግዛው ናቸው። እሳቸው ወደዚህ ወደ ኢንሳ መጥተው ዲሬክተር ጀነራል ከመሆናቸው በፊት በተለያየ ኃላፊነት ላይ ሰርተዋል። በ Ministry of Science and Technology፣ አሁን ሚንት በሚባለው ውስጥ ሚኒስትር ዴኤታ ሆነው በተለያየ ዘርፍ አገልግለዋል። ከዛ በኋላ ደግሞ ወደ Prime Minister ኡ ቢሮ በመሄድ የጠቅላይ ሚኒስትሩ chief of staff በመሆን ካገለገሉ በኋላ ወደዚህ መጥተዋል። ዶክተር ሹመቴ PhD ያቸውን ከአዲስ አበባ ዩኒቨርሲቲ የተቀበሉ ሲሆን ሁለተኛ ዲግሪያቸውን የ master ዲግሪያቸውን ደግሞ ኖርዌይ ከሚገኝ የኖርዌይ University of Science Technology የተቀበሉ ሲሆን የመጀመሪያ ዲግሪያቸውን ደግሞ ከደቡብ ዩኒቨርሲቲ ተቀብለዋል ማለት ነው። ዶክተር ሹመቴ፣ በቢሮ መጥቼ ይህንን ጉዳይ እንድንጨዋወት፣ ስለ cyber security፣ ስለ መረጃ ደህንነት እና የመሳሰሉት ነገሮች እንድንጨዋወት ስለፈቀዱ አመሰግናለሁ።
እኔም በጣም አመሰግናለሁ።
ያኔ ስልክ በኢትዮጵያ እንደተጀመረ የሀገሬ ሰው በጣቱ ቁጥር እየዘወረ በቀጭን ሽቦ አማካኝነት ሃሎ ይባባል ጀመረ። የስልክ ቴክኖሎጂ ወደ ሀገራችን ከገባ ብዙ መስከረም አልፎ ብዙ መስከረም ጠባ።
ውድ ኢትዮጵያውያን፣ እንኳን ለአዲስ ዓመት በሰላም አደረሳችሁ።
የ127 ዓመት ባለዝና ኢትዮ ቴሌኮም በአዲስ የለውጥ ጎዳና ከባለ ገመድ ስልክ ወደ ገመድ አልባው ሞባይል የተሸጋገረ፣ በ 4G ፈጣን ኢንተርኔት ሀገሪቱን እያስተሳሰረ ለቀልጣፋ ግብይት ቴሌብርን አበሰረ። ኢትዮ ቴሌኮም የዲጂታል ማኅበረሰብ በመገንባት የሀገራችንን ሁለንተናዊ እድገትና ኢኮኖሚ ለማፋጠን ዛሬም በአዲስ ጉልበት ዓለም የደረሰበትን ቴክኖሎጂ በላቀ ብቃትና ጥራት
እነሆ አዲሱን ዓመት በአዲስ ጅማሮ፣ በአዲስ ተስፋ ወደ ላቀ ልምላሜና ስኬት። መልካም አዲስ ዓመት።
ኢትዮ ቴሌኮም።
እንግዲህ የሳይበር ጉዳይ በተለይ ዛሬ ላይ 21ኛው ክፍለ ዘመን ላይ ሆነን ምናልባት እጅግ በጣም ወሳኙ የሆነው፣ ምናልባት ሶስተኛው ዓለም ጦርነት ሊነሳም ከቻለ ቢነሳ ከጦር መማዘዝ ባለፈ ምንም ነገር ተኩስ ሳይሰማ ትልልቅ ሀገራት፣ ትልልቅ ኢኮኖሚዎች የሚወድቁበት የሚነሱበት አይነት እጅግ በጣም ወሳኝ የሆነ ዘርፍ ነው። በአሁኑ ሰዓት እንደምናየው የአሜሪካና የራሽያ፣ የአሜሪካና የቻይና የመሳሰሉት ሽኩቻው ያለው በጦር መሳሪያ ሳይሆን በመረጃ ነው። አሜሪካ ራሽያን ትከሳለች፣ ራሽያ እንደዚህ ክሱን ትጥላለች እና ይሄ በዛ level እንኳን በጣም ትልቅ ነገር ስለሆነ አሁን ደግሞ አፍሪካ ላይ ትኩረት አለ። ምክንያቱም ሌሎቹ ሀገር cyber security ያቸውን ስላጠናከሩ ለጥቃትም በተሻለ መጠን ከባድ ሊሆን የሚችልበት ሁኔታ አለ። አሁን ግን ወደ አፍሪካ ውስጥ አጥቂዎች እየመጡ ነው። የግል ተቋማትን፣ ባንኮች ብዙ ይዘረፋሉ። እንደሚያውቁት በቢሊዮን ዶላሮች የሚቆጠሩ በአፍሪካ ውስጥ ከሳይበር ጋር በተያያዘ ጥቃት ይካሄዳል በየዓመቱና ይሄ ኢትዮጵያም ደግሞ በዚህ አህጉር ውስጥ ስላለች ትልቅ ነገር ነው። ይሄንን ነገር ቸል ማለት እጅግ በጣም ብዙ ጉዳት ውስጥ ይከታል ከ national security ም አንጻር፣ ከግል ቢዝነስም አንጻር። እና በዚህ አንጻር፣ ከ cyber security አንጻር ኢንሳ role ኡ ምንድን ነው? መንግስትን ከመጠበቅም ባሻገር የግል ቢዝነሶችን፣ ንብረቶችን፣ የዘረፋዎችን፣ የ identity theft ን ከመጠበቅ አንጻር እንደው እስቲ የኢንሳን role እንደው ጠቀስ ያድርጉልን።
እሺ፣ አመሰግናለሁ ሶል። ቅድም እንደገለጽከው በዓለም አቀፍ ደረጃ በጣም ትልቁ threat፣ ስጋት፣ ቀውስ ሊያመጣ ይችላል ተብሎ የሚገመተው የሳይበር ጥቃት ነው። እንደውም ምን ይሉታል፣ next pandemic will be cyber security attack ተብሎ ይገመታል። እና በዓለም ላይ ብዙዎቹ የኢኮኖሚ አውታሮች cyber based እየሆኑ ነው። Network based እየሆኑ ነው። ብዙ ነገሮች በ electromagnetic spectrum ጭምር እና ተያያዥነት ባላቸው የ communication gadget ኦች ይከወናሉ። በዓለም ላይ ትልልቅ መረጃዎች ይመረታሉ። መረጃ ደግሞ ሀብት ነው። እነዛ መረጃዎች ከአንድ ቦታ ወደ ሌላ ቦታ፣ ከ origin ወደ destination ይሄዳሉ። የሚሄዱበት mechanism ደግሞ አላቸው። ስለዚህ መረጃዎቹ አንድ ነገር ናቸው። መረጃዎቹ ከአንድ ቦታ ተነስተው ሌላ ቦታ ሲሄዱ ደግሞ ያ መረጃ transmit የሚደረግበት mechanism ደግሞ ራሱን የቻለ ሌላ Infrastructure ነው። ከዛ ቀጥሎ ደግሞ የመረጃው ቋት፣ መረጃው የሚጠበቅበት የሚቀመጥበት ደግሞ ሌላ infrastructure ነው ማለት ነው። ስለዚህ ከአንዱ ቢታጣ ወደ ሌላው በመሄድ፣ ከሚቀጥለው ቢታጣ ወደ ሶስተኛው በመሄድ እና በተለያየ መንገድ እነዚህ የሳይበር ጥቃት አድራሾች እንደ አንድ ትልቅ ኢንዱስትሪ አድርገውት፣ ያው የጨለማ እጅ ቢሆንም፣ ህጋዊ ባይሆንም ደግሞ ህገወጥ እጅ ቢሆንም እንደ አንድ ትልቅ ኢንዱስትሪ አድርገው ይዘውት በተለያየ መንገድ አካሄዳቸውን እየቀየሩ፣ system ኣቸውን እየቀየሩ ዓለምን የማጥቃትና ዓለም ከዚህ ዘርፍ የኢኮኖሚ ኪሳራ፣ የዲፕሎማሲ ኪሳራ፣ የ social የ psychological ኪሳራ ሁሉ ጭምር እንዲደርስባት ከግለሰብ ደረጃ ጀምሮ እስከ ሀገር እስከ ዓለም አቀፍ ደረጃ ድረስ በርካታ ኪሳራዎች እንዲደርሱ እየተደረገ ያለበት ጊዜ ላይ ነው የምንገኘው። ለዛ ነው "the next pandemic will be the cyber security threat" ብለው የሚገልጹት ማለት ነው። እንግዲህ ዓለም ብዙ ነገር ታጣለች። የ2021 ግምቱ exact ባይሆንም እንኳን በ2021 ብቻ በዓለም ላይ በሳይበር ጥቃት እስከ 6 ትሪሊየን ዶላር ድረስ ሊታጣ ይችላል ተብሎ ይገመታል። 2025 ላይ የ UN forecast ነው። 2025 ላይ እስከ 10 ትሪሊየን ዶላር ሊታጣ ይችላል ተብሎ ይገመታል። ስለዚህ በየሰከንዱ loss አለ ማለት ነው። ስለዚህ ምናልባት እንደውም አይተህ ከሆነ ቢቢሲ ከ2 ቀን በፊት ያወጣው አንድ ዘገባ አለና ምንድነው፣ ጀርመን፣ እንግሊዝና አሜሪካ ቻይናን ሲከሱ ነበር። ከ30 ሺህ በላይ ተቋማትን የሳይበር መረጃ ምንተፋ አካሂዳለች ብለው ቻይናን ሲከሱ ነበርና እንግዲህ ከ3 ቀን በፊት የወጣ ዘገባ ነው። ከስለላ፣ ከመሰለል፣ ከመቃኘት አልፋ ውስጥ እነዛ system ኦች ውስጥ ሰርጋ በመግባት፣ የተለያዩ system ኦችን በመጠቀም ሰርጋ ገብታ መረጃዎችን ሁሉ አውጥታብናለች። Data breach ተካሂዷል በዓለም ላይ ብለው ሲከሱ ነበርና ይሄ እንግዲህ ሀያላኑ ሀገራት ሁሉ ጭምር እያስጨነቀ የመጣ ስጋት እየሆነባቸው፣ ቅድም አንተ መነሻ ላይ እንደገለጽከው በኒውክሌር ወይም ደግሞ በሚሳይል ወይም በሌላ physically በምናያቸው ነገሮች መጠቃቃት እየቀረ በሳይበር የመጠቃቃትና በዓለም አቀፍም ደረጃ አጠቃላይ በሁሉም ሴክተሮች የሳይበር ጥቃት አንድ ትልቅ ስጋት እየሆነ የመጣበት ሁኔታ ነው ያለው። እንግዲህ እነዚህ ነባራዊ ሁኔታዎችን ታሳቢ አድርገን ነው እኛም የ Information Network Security Agency ምን መስራት እንደሚገባው የተሰጠው mandate አለ፣ ተልእኮ አለ። ያንን ታሳቢ እናደርጋለን። ከዛ ቀጥሎ ዓለም ላይ ምን እየተካሄደ ነው ያለው፣ እኛ ደግሞ የት ነው ያለነው? በተለይ እያደግን emerging technologies ከሚባሉት ውስጥ ነው እኛ የምንመደበው። አፍሪካ የቀጣዩ የኢኮኖሚ እድገት የሚመዘገብበት፣ በጣም በርካታ ዓለምን ሊደግፍ የሚችል ኢኮኖሚ የሚወጣበት ተብሎ የሚታሰበው አፍሪካ ነው። የሚቀጥለው የዓለም ተስፋ ተብሎ የሚጠበቀው አፍሪካ ነው። ስለዚህ አብዛኛው አይኖች ወደ አፍሪካ እየመጡ ነው ያሉት። ኢኮኖሚ ደግሞ ቅድም እንደገለጽነው ዲጂታል እየሆነ ነው፣ network based እየሆነ ነው፣ cyber based እየሆነ ስለሆነ ስለዚህ ብዙ አይኖች ወደ አፍሪካ ይመጣሉ። ያንን ታሳቢ ስናደርግ ብዙ አይኖች ደግሞ ወደ ኢትዮጵያ ይመጣሉ። ስለዚህ እንደ ሀገር የ cyber sovereignty ወይም የ digital sovereignty ያችንን ማስጠበቅ አለብን ማለት ነው። የ digital sovereignty issue አሁን የ national sovereignty issue እየሆነ መጥቷል ማለት ነው። ስለዚህ አብዛኞቹ ሀገራት አሁን ስጋት ላይ ያሉት የ digital sovereignty ያቸው አደጋ ላይ ወድቋል። የአውሮፓ ሀገሮችን ጨምሮ ማለት ነው፣ ስጋት ላይ ወድቋል። አንዳንድ መረጃዎች እንደሚነግሩን 60% አካባቢ የሆኑ ለምሳሌ የአውሮፓ ሀገራት data መረጃቸው የሚያዘው አሜሪካ ወለድ ወይም በሆኑ አሜሪካን base ባደረጉ ወይም መነሻቸውን አሜሪካ ባደረጉ የቴክኖሎጂ ተቋማት አማካኝነት ነው። ስለዚህ አሁን ምን እየመጣ ነው? የአውሮፓ ህብረት ጭምር ባለፈው የ council meeting ኣቸው ላይ አንዱ ሲያነሱ የነበረው ነገር የ digital sovereignty issue is now becoming an issue for European Union እየተባለ እየመጣ ነው ማለት ነው። ስለዚህ በዚህም በኩል በዛም በኩል በኢኮኖሚ የበላይነትን ለመያዝ፣ በዲፕሎማሲ የበላይነትን ለመያዝ፣ በፖለቲካ የበላይነትን ለመያዝ እነዚህ ሁሉ ተግባራት እየተከናወኑ ነው ማለት ነው። ወደኛ ስመጣ እኛ በተሰጠን mandate ልክ ዓለም አቀፋዊ ነባራዊ ሁኔታዎች ምን ይመስላሉ? ቀጠናዊ ነባራዊ ሁኔታዎች ምን ይመስላሉ? East Africa ላይ ምን አለ? የእኛ ሀገር ነባራዊ ሁኔታዎች ደግሞ ምን ይመስላሉ? ከየት አቅጣጫ ምን ሊመጣ ይችላል? እኛ ምን ማድረግ አለብን የሚለውን ነገር ታሳቢ አድርገን 24 ሰዓት የሚሰራ የአሰራር ስርዓት አለን ማለት ነው። ስለዚህ የሳይበር ደህንነትን የመጠበቅ፣ የማስጠበቅ፣ እኛ ብቻችንም ደግሞ ስለምንሰራ ሌሎች እንዲጠብቁ የምናደርጋቸው ደግሞ ተቋማት አሉ። ስለዚህ በዚህ መልክ 24 ሰዓት የሀገሪቱን digital sovereignty ለማስከበር አስፈላጊ ሁሉ ጥረት እየተደረገ በዛ መልክ እየሰራን ነው ማለት ነው። በጣም በርካታ የምንሰራባቸው ስራዎች አሉ። ከቴክኖሎጂ፣ ከአሰራር ስርዓት፣ ከሰው ኃይል ቅንጅት ጋር ተያይዞ ብዙ ነገሮች አሉ። ግን እነዚህን ሁሉ አስተባብረን በአጠቃላይ የሀገሪቱ የ digital sovereignty በአግባቡ የተቃኘ እንዲሆንና የተጠበቀ እንዲሆን ለማድረግ እየሰራን እንገኛለን።
ብዙ ጊዜ እስካሁን ድረስ በመንግስት የዲጂታል መሰረተ ልማት ላይም እንዲሁም ደግሞ በግለሰብ ተቋማት ላይ ባንኮችን ጨምሮ ስም መጥቀስ ላያስፈልግ ይችላል፣ ጥቃቶች እየተካሄዱ ነው፣ ተካሂዷል፣ እየተካሄዱም ነው። ጥቃቱ ግን ኢትዮጵያ ስለተካሄደ ኢትዮጵያ ስላልቻለች ነው የሚባል ነገር የለም። አሜሪካን ላይ የምናየው ነገር አለ። ትልልቅ የሆኑ የጋዝ መሰረተ ልማት ላይ እና ትልልቅ መሰረተ ልማቶቻቸው ላይ ransomware የምንለው አንድን መረጃ በመያዝ ያን መረጃ እንድለቅልህ ይህን ያህል ክፈለኝ የሚለው ከክሪፕቶ ከረንሲ ጋር በተያያዘ ብዙ አይነት ጥቃቶች sophisticated የተባለ ወይ በጣም የተራቀቀ የ cyber protection እንኳን ቦታ ያለበት ላይ የሚባለው ላይ ብዙ ጥቃቶች ይካሄዳሉ። ስለዚህ እዚህ መካሄዱ ምንም የሚገርም ነገር አይደለም ለማለት ፈልጌ ነው። ግን ያ ሆኖ እያለ ግን ተቀበለን የምንቀመጠው ሳይሆን ያንን ነገር ለመከላከል ምን እየተደረገ ነው? ኢንሳ ዋና ኃላፊነቱ የመንግስትን መሰረተ ልማት፣ የዲጂታል መሰረተ ልማት ለማስጠበቅ ቢሆንም ብዙ የግል ተቋማትን ቢጎዱ፣ ለምሳሌ የግል ባንኮች ገንዘባቸው ቢዘረፍ ጦሱ ለሀገርም ነው ለሕዝብም ነው። ስለዚህ ከዛ አንጻር collectively የኢንሳ እነዚህን ጥቃቶች ሲመጡ፣ አሁን ደግሞ እጅግ በጣም ሀገራችን የምትኮራበት በጣም ለእኛ ወሳኝ የሆነ የደም ስራችን የሆነ ግድባችን አለ። Already አሁን ሁለተኛው ሙሌት ከሞላ በኋላ የሚሰነዘሩ ነገሮች አሉ። Okay ነው በአካል ማጥቃት ባይቻል cyber attack ወይ system ኡን ለማበላሸት እየተባለ እጅግ በጣም መጥፎ የሆነ ሸር በሀገራችን ላይ ሊሸርቡ የሚሞክሩ ጠላቶች አሉና ከዛም አንጻር ሰፋ ባለ መንገድ ምንድን ነው ኢንሳ የሚሰራው? በጣም ብዙ detail ውስጥም ሳንገባ ይገባኛል የስራው sensitive መሆን፣ ግን እንደው ሰው መረጃ እንዲያገኝ ከማለት አንጻር።
እነሆ አዲስ ዓመት ቀርቧል። ሽር ጉዱ ሸመታው ጦፏል። ታዲያ በእያንዳንዱ የገበያ ስፍራ ወዲህ ስርቆት እየተፈራ፣ ገንዘብ ሲሰጡ ቆጠራ፣ ሲቀበሉ ቆጠራ፣ ከእንግዲህ ምን ሊሠራ? ቴሌብር ለበዓል ገበያ በማንኛውም ቦታ በምቹና ፈጣን ሁኔታ ገንዘብ ሳይዙ ሸመታ በሞባይል ስልኩ አማካኝነት ቴሌብርን ተጠቅመው ገንዘብ ይከፍላሉ፣ ይቀበላሉ። ለወዳጅ ዘመድ የበዓል ማክበሪያ መላክ ይችላሉ። ለበዓል ሸመታ ሲወጡ ጥሬ ገንዘብ አይፈልጉም። ለጤንነቱ አይሰጉ። ቴሌብር ከኢትዮ ቴሌኮም።
ያ እንግዲህ የሳይበር ጥቃት ተጋላጭነት በሁሉም ዘርፎች አሉ። ከዘርፍ ዘርፍ፣ ከ sector sector ሊለያይ ይችላል። ለምሳሌ የፋይናንስ ተቋማት በአንደኛ ደረጃ ተጋላጭ ናቸው። የትምህርት ተቋማት በሁለተኛ ደረጃ፣ አንዳንዴ ሁለተኛ፣ አንዳንዴ ሶስተኛ ይሆናሉ፣ ተጋላጭ ናቸው እኛ ሀገር። የሚዲያ ተቋማት በሶስተኛ በሁለተኛ ደረጃ ተጋላጭ ናቸው። ከዛ ቀጥሎ አምራች ተቋማት አሉ። ከዛ ቀጥሎ አገልግሎት ሰጪ ደግሞ ተቋማት አሉ እና በተለያየ ዘርፍ በተለያየ ጊዜ ተጋላጭነታቸው፣ ምክንያቱም ከአጥቂዎቹ perspective አሁን ወደዚህ ብናተኩር እንደዚህ አይነት attention እናገኛለን። አሁን ጥቅም ልናገኝ የምንችለው ያው ጥቅማቸው ብዙ ነው። ፖለቲካዊ ጥቅም አለ፣ የገንዘብ ጥቅም አለ፣ የራሳቸው personal የሚፈልጉ achieve ማድረግ የሚፈልጓቸው ጥቅሞች አሉና እነዛን ታሳቢ በማድረግ ሊሰነዝሯቸው የሚችሉባቸው ሴክተሮች ከጊዜ ጊዜ ሊለያዩ ይችላሉ። ግን በዋናነት የፋይናንስ ተቋማትን እንኳን ብንወስድ በርካታ ጥቃቶች ይሰነዝራሉ። በርካታ ጥቃቶች ይሰነዝራሉ። ያንን የምናደርገው እንግዲህ ይህንን መጠበቅና ማስጠበቅ የምንችለው በሁለት መንገድ ነው። አንደኛ የ Information Network Security Agency በአጠቃላይ ወደ ሀገር የሚገቡ እነዚህ cyber based የሆኑ መረጃዎች፣ ቅድም እንዳልኩ መረጃ የሆነ line ተከትሎ ይገባል።
መረጃው transmit የሚደረግበት የራሱ የሆነ ስርዓት አለው። So መረጃው ሲመጣ መረጃው የሚገባበትን መንገድና መረጃው የሚያርፍበትን እነዚህን ሶስቱን triangulate አድርጎ ያያል፣ ይቃኛል፣ ይጠብቃል ማለት ነው። ምን አይነት መረጃ ነው የሚመጣው? ከየት አካባቢ ነው የሚመጣው? ከየት በኩል ነው የሚመጣው? የትኞቹን ጥቃት ሊያደርስባቸው ይችላል የሚለውን ነገር በአጠቃላይ እንደ ሀገር ይጠብቃል ማለት ነው። Like እንዴት ብዬ መግለጽ እችላለሁ መሰለህ? ለምሳሌ አዲስ አበባን ብንወስድ አዲስ አበባ የራሷ የሆነ ስርዓት አላት። ፖሊስ አዲስ አበባ ከተማን ይጠብቃል። ፖሊስ አዲስ አበባ ከተማን ይጠብቃል። የአዲስ አበባ ቀንም ሌሊትም ደህንነቷ የተጠበቀ እንዲሆን የፖሊስ የጥበቃ ስርዓት አላት። ስለዚህ ወደ አዲስ አበባ አንድ ችግር ሊፈጥር የሚፈልግ ሌባ ወይም ደግሞ የሆነ አጥቂ ወደ አዲስ አበባ ቢገባ አንድ ግለሰብ ከሆነ ቦታ ሆኖ አይደለም responsibility ውን ወስዶ ያን የሚከላከለው፣ የፖሊስ ስርዓት አለ ያን የሚከላከል ማለት ነው። ነገር ግን ወደ ግለሰቦች ቤት ወይ ወደ ተቋማት ቤት ስትመጣ ተቋማት የራሳቸው የሆነ ግቢያቸውን እንዲጠብቅላቸው ደግሞ ያስቀመጡት የጥበቃ ስርዓት አላቸው፣ ተቋማት ጭምር ማለት ነው። ስለዚህ ተቋማት ችግር ቢያጋጥማቸው immediately መከላከል ይችላል። የመጀመሪያው ስራቸው መከላከል። ከመከላከል ባለፈ ግን ችግር ካጋጠማቸው ወደ ፖሊስ ስርዓቱ ነው የሚሄዱት ማለት ነው። ሄደው እንዲህ አይነት ችግር አጋጥሞኛል ይደረስልኝ ብለው ሪፖርት ያደርጋሉ። ፖሊስ መጥቶ ይደግፋቸዋል ማለት ነው፣ ወይም ደግሞ ያግዛቸዋል ማለት ነው። ከዛ ቀጥሎ ግለሰቦች ደግሞ አሉ። ግለሰቦች ደግሞ ቤታቸውን ዘግተው ነው ይዘጋሉ፣ አጥራቸውን ይዘጋሉ። ያው ቀለል ባለ መንገድ ሰው እንዲረዳው ስለፈለኩ ነው። አንዳንድ ጊዜ ከተቋማት ጋራ ከግለሰቦች ጋራ እና እንደ ሀገር ያለን ትስስር ምን ይመስላል የሚለው ነገር ብዥታን ስለሚፈጥር ለዛ ብዬ ነው እነዚህ ነገሮች ማነሳቸው። እና ግለሰቦች ቤታቸውን በራቸውን ከፍተው አይተኙ፣ አጥራቸውን ይዘጋሉ። ከዛ በራቸውን ይቆልፋሉ። ብቻ ለአንዳንድ ሰዎች ደግሞ የቻሉ ደግሞ ዘበኛ የሚቀጥሩ ሰዎች ይኖራሉ። ከዛ ውስጥ ስትገባ even መኝታ ክፍላቸውን ይቆልፉታል። So እነዚህ ሁሉ የሚያመለክቱ ምንድን ነው? በተቋማት ደረጃ ተቋማት የራሳቸው ኃላፊነትና የራሳቸው responsibility ቤታቸውን የመጠበቅ እና የማስጠበቅ ኃላፊነት አለባቸው ማለት ነው። ስለዚህ የከተማ ፖሊስ ስላለ ስለሚጠብቅ እኛ እንተኛ፣ በሩም አጥሩም ክፍት ይሁን በሩም ክፍት ይሁን ተብሎ አይተኛም ማለት ነው። ይሄ technically ስንመጣ የ Information Network Security Agency ኢንሳ እንደ ሀገር የሚጠብቃቸው loophole ኦች አሉ፣ እንደ ሀገር የሚጠብቃቸው gate ኦች አሉ። አጠቃላይ ወደ ሀገር ውስጥ የሚገቡ ማናቸውም እነዚህ የ communication ኖች፣ data ዎች እና መረጃዎች ምንም አይነት ባዕድ ነገር ይዘው አለመምጣታቸውን የማረጋገጥ ስራ ይሰራል ማለት ነው። ነገር ግን ያ ብቻ በቂ አይደለም ማለት ነው። ግለሰቦች ከሚከፍቱት ከሚያሳዩት ክፍተት የተነሳ ወይም ተቋማት ከሚያሳዩት ክፍተት የተነሳ ምክንያት በእነሱ አማካኝነት ጥቃት ሊሰነዘር ደግሞ ይችላል ማለት ነው። ስለዚህ ግለሰቦች የሚጠብቋቸው ጥበቃዎች አሉ፣ ተቋማት የሚጠብቋቸው ጥበቃዎች አሉ። እንደ ሀገር ደግሞ እኛ የምንጠብቃቸው ጥበቃዎች አሉ ማለት ነው። እኛ lion share እንወስዳለን፣ ትልቁን ነው የምንወስደው። አጠቃላይ መጫወቻ ሜዳውን digital platform ኡ ጤናማ እንዲሆንና ችግር እንዳይገጥመው እዛ ላይ እንሰራለን ማለት ነው። ነገር ግን ቅድም ከፖሊስ ጋር አያይዤ እንደነገርኩ anything happen ቢያደርግ በአጥር ወይም በበር የሆነ አካል ቢገባ በ malware ሊሆን ይችላል፣ ransomware፣ ሌሎች attack ኦች ሊሆኑ ይችላሉ። ወደ system ኣቸው እንዲቆም የማድረግ ነገር እንኳን ቢፈጠርባቸው 24 ሰዓት ደግሞ ሊደግፋቸው የሚችል online ም offline ም ደርሶ ሊያግዝ የሚችል ደግሞ የአሰራር ስርዓት አለን። ያ ደግሞ ኢንሳ ውስጥ አለ ማለት ነው። ስለዚህ 24 ሰዓት ቁጭ ብሎ እነዛን ተቋማት፣ ግለሰቦች whatever የደረሰባቸውን ነገር ካወቀ በኋላ immediately solution መስጠት የሚችል የአሰራር ስርዓት አለ። በዛ አግባብ ነው ማለት ነው ስራዎቻችንን የምንሰራው። እዚህ ጋር ግን ሶስት ነገሮችን ማንሳት እፈልጋለሁ። እንደ ሀገርም በኢንሳ ደረጃ እንደገናም ደግሞ በተቋማት ደረጃ ሶስት ነገሮች ሁልጊዜ ታሳቢ ይደረጋሉ። እንቃኛለን፣ እኛ review እናደርጋለን እነዚህ የአሰራር ስርዓቶችን። በመጀመሪያ ደረጃ ለምሳሌ እነዚህ የፋይናንስ ተቋማት እንዳይደርስባቸው ምን ማድረግ አለባቸው? ምንድነው መያዝ ያለባቸው ነገር ሲባል የሳይበር ደህንነት ሶስት ትልልቅ pillar ኦች አሉት። ሳይበር ደህንነትን የምናስጠብቅባቸው መንገዶች ማለት ነው። ሌሎች ነገሮች እንዳሉ ሆነው በጣም ሲጠቃለሉ ሶስት ናቸው። አንደኛ appropriate የሆነ፣ ጊዜውን የሚመጥን፣ updated የሆነ ቴክኖሎጂን መታጠቅ አለባቸው። ቴክኖሎጂን መታጠቅ አለባቸው። Technology is very important። ያ ቴክኖሎጂ ደግሞ ለምሳሌ ለፋይናንስ ተቋማት የሚታጠቁት አይነት ቴክኖሎጂ ከሚዲያ ተቋማት ከሚታጠቁት አይነት ቴክኖሎጂ ወይም የትምህርት ተቋማት ከሚታጠቁት ወይም ደግሞ አምራች ተቋማት የሚታጠቋቸው ቴክኖሎጂዎች እንደየሚሰጡት አገልግሎትና እንደ ነባራዊ ሁኔታቸው ሊለያይ ይችላል ማለት ነው። አንዱ እሱ ነው። ስለዚህ ትክክለኛ የሆነ ቴክኖሎጂ መኖር አለመኖሩን ይታያል። የኦዲት ስራ ይሰራል፣ ትክክለኛነቱ ይረጋገጣል። ለዛ የሚያስፈልጉ ስታንዳርዶች አሉ፣ checklist ኦች አሉ፣ መገምገሚያ መስፈርቶች አሉ። So እሱን ኢንሳ እነዛን ተቋማት በማገዝ ስራ ይሰራላቸዋል ማለት ነው። ሁለተኛው ሰው ነው። ቴክኖሎጂ ሊኖር ይችላል። ምንም አይነት ትልቅ advanced የሆነ ቴክኖሎጂ ሊኖር ይችላል። ቴክኖሎጂን የመጠቀም አቅም ያለው የሰው ኃይል ደግሞ እነዛ ተቋማቶች ሊኖራቸው ይገባል ማለት ነው። ያ ቴክኖሎጂ በአግባቡ ስራ ላይ እንዲውል፣ ምንም አይነት breach ሳይካሄድ፣ ምንም አይነት internal sabotage ሳይኖር በአግባቡ ጥቅም ላይ እንዲውል ለማድረግ ሰዎች ያስፈልጋሉ ማለት ነው። በሶስተኛ ደረጃ እንደ ሀገርም እንደ ተቋምም የአሰራር ስርዓቶች አሉ፣ ፖሊሲዎች አሉ፣ ስትራቴጂዎች አሉ፣ guideline ኦች አሉ፣ ስታንዳርዶች አሉ። ከተቋማት ተቋማት ሊለያዩ ይችላሉ እንደየባህሪያቸው። እነዚህ በአግባቡ ቦታው ላይ መኖራቸውንና እየተተገበሩ መሆናቸውን የማረጋገጥ ስራ መስራት አለበት ማለት ነው። ይሄ እንደ ሀገርም ይጠቅማል። በተለይ ደግሞ ተቋማት፣ critical የሆኑ ተቋማቶች እነዚህን ሶስቱን ነገሮች የማረጋገጥ ስራ መስራት ይጠበቅባቸዋል ማለት ነው። ኢንሳ በዋናነት የራሱን ስራ ከሰራ በኋላ እነዚህ ዋና ዋናዎቹ ምሰሶች በእነዚህ ተቋማቶች ውስጥ መኖራቸውን ያረጋግጣል ማለት ነው። በዚህ መልክ በቅንጅት ስራው ይሰራል ማለት ነው።
እርግጠኛ ሆኜ ተመልካቾችም እንዲያውቁ፣ በሙያም ላይ የተሰማሩ ሰዎች መረጃው ወይም መረዳቱ እንዲደርሳቸው አስረግጬ መጠየቅ የምፈልገው ነገር አለ። ስለዚህ በጣም ሶስቱ ያነሷቸው ነገሮች ወሳኝ ናቸው። እኔ በተለይ ሶስተኛው ላይ መጠየቅ የምፈልገው ነገር አለ። ምንድነው እሱ? ኢትዮጵያ እንደ ሀገር፣ ኢንሳ ደግሞ የ cyber security ን ተቋም እንደ ጠባቂ ምን ያህል ጠንካራ የሆነ የ cyber security framework፣ strategy፣ policy፣ directive እና governance አለ? ምክንያቱም cyber security ከቴክኖሎጂ ጋር የተያያዘ ቢሆንም ብዙ ነገር take care ሊደረግ የሚችለው፣ ብዙ ነገር save ሊያደርገው የሚችለው አሰራሩ፣ ነገሮችን፣ governance ኡን enforce ማድረጉ ላይ ነው። ምክንያቱም ኢንሳ የመንግስት ተቋም ነው። ነገር ግን የግለሰብ ተቋማት፣ ወሳኝ የሆኑ የግለሰብ ተቋማት ድረስ ሄዶ enforce የማድረግ፣ የማስገደድ፣ እነዛ ተቋማት የ cyber security ላይ compliant ካልሆኑ፣ ከቴክኖሎጂ፣ ከ human capital ኡ፣ ከ governance አንጻር ካልሆኑ የሚገባውን consequence፣ because ለምሳሌ ባንኮችን ለምሳሌ ብንወስድ የግል ተቋማት ናቸው። የግሎቹን እንኳን ብንወስድ yes የግል ናቸው፣ የራሳቸውን ትርፍ የሚያተርፉት፣ ነገር ግን የሚያገለግሉት ህዝብ ኢትዮጵያዊ ነው። ለዛ ህዝብ ደግሞ መንግስት ያን ህዝብ የመከላከል ኃላፊነት አለበት። ስለዚህ በሌሎች ሀገሮች ልምድ ብናይ የግለሰብ ተቋማትን በሚገባው የ cyber security ስርዓት ውስጥ እንዲሄዱ የሚያስገድዱ ፖሊሲዎች አሉ። ያም ባያደርጉ ቢዝነሶች ስራቸውን ሊያጡ፣ ወሳኝ የሆነ ቅጣት ሊቀጡ የሚችሉበት ሂደት ስላለ፣ ከዛ አንጻር ምን ያህል ጠንካራ የሆነ አገር አቀፍ ደረጃውን የጠበቀ የ cyber security framework፣ strategy፣ governance እና directive አለ ብለው ያስባሉ?
እንግዲህ ኢንሳ የ cyber security ን የማስጠበቅ፣ የ information ና የ information ቴክኖሎጂዎችን ደህንነት የመጠበቅና የማስጠበቅ ስራ ቢሰራም ሌሎች በጣም በርካታ ተያያዥ የሆኑ ደግሞ ስራዎች አሉት። ከስራዎቹ ልነሳ፣ ወደ framework ኦቹና ወደ ስታንዳርዶቹ የምንሄደው ከነሱ ተነስተን ነው። አንዱ ቅድም እንዳልኩ የሳይበር ደህንነትን ማስጠበቅ ስራ ነው። ሌሎች ግን ከዛ ጋር ደግሞ ተያያዥ የሆኑ ስራዎች አሉ። ምናልባት አንዳንድ ጊዜ ኢንሳ የሚሰራቸውም ስራዎች ብዥታ ውስጥ ይገባሉ። ኢንሳ ምንድን ነው የሚሰራው? አንዳንድ ጊዜ ያለ ስማችንም ስም ሲሰጡ እናያለን። አንዳንድ ጊዜ ደግሞ በእርግጥ ከኛ የሚቀሩም ነገሮች እንዳሉ፣ የሚጠቁሙንም ደግሞ አካላት እንዳሉ ማለት ነው። ስለዚህ የሳይበር ደህንነትን የማስጠበቅ ስራ አንዱ ስራ ነው። Digital forensic ላይ፣ cyber forensic ላይ የሚሰሩ በጣም በርካታ ስራዎች አሉ። ከዲጂታል ስነ ምህዳሩ engagement፣ ሰዎች፣ ግለሰቦች፣ ተቋማት ካላቸው engagement ጋር ተያይዞ የ digital crime ወይም cyber crime በጣም እያደገ እየመጣ እኛ ሀገርም እየተከሰተ ያለ ማለት። ስለዚህ ያንን ስራ የሚሰራ በጣም በርካታ ዘርፎች አሉት። የ digital forensic ወይም የ cyber forensic ስራዎች አሉ። የ telecom fraud ለምሳሌ እኛ ነው የምንሰራው። Telecom fraud በተለያየ መንገድ ግለሰቦችም ተቋማትም ከሀገር ውስጥም ከውጭም የ telecom fraud ስራ ይሰራሉ ሳይታወቅባቸው ወይም ደግሞ አንዳንዶቹ ታውቀውም ሆን ተብሎ የተተዉ፣ ያው ከዚህ በፊት የደረስንባቸው እንደዛ ስላሉ ነው ማለት ነው። እነዚህ ደግሞ በጣም በርካታ ስራዎች አሉት። የ information communication ቴክኖሎጂዎች ወደ ሀገር ውስጥ ሲገቡና ሲወጡ clearance የምንሰጠው እኛ ነን። ምክንያቱም ቴክኖሎጂዎች ተገኙ ተብለው አይወሰዱም። ተገኙ ተብለው ጥቅም ላይ አናውላቸው። ምን አይነት ቴክኖሎጂዎች የእኛን ባህል፣ የእኛን ፖለቲካዊ ሁኔታ፣ የእኛን ዲፕሎማሲ ታሳቢ ባደረገ መልኩ ምን አይነት ቴክኖሎጂዎች ወደ ሀገር ውስጥ ይገባሉ፣ እንደገናም ደግሞ አገልግሎታቸውን ጨርሰው መቼ ይወጣሉ፣ መቼ obsolete ይሆናሉ፣ መቼ ይወገዳሉ፣ መቼ ደግሞ ወደ ሌላ form ሊቀየሩ ይችላሉ የሚለውን ስራ የእኛ ስራ ነው ማለት ነው። ሌሎቹ ቅድም እንደነገርኩ የ regulatory ስራዎችን ሁሉ ጭምር እንሰራለን። ከ regulatory ስራዎቻችን ጋር ተያይዞ በአዋጅ የተሰጠ ስልጣን አለ። Information Network Security Agency ጠንካራ የሆነ አዋጅ አለው። ከዛ ቀጥሎ ደግሞ መመሪያ አለው። ከዛ ደግሞ የሚያወጣቸው የ national የ cyber security strategy ና ፖሊሲ አለው። የ national cyber security governance እንደገና ደግሞ አለው። So እነዚህ ወደ ተቋማት የሚቀዱ፣ ቅድም እንዳልኩ context ኡን ጠብቆ ለፋይናንስ ተቋማት ሲቀዳ፣ ለሚዲያ ተቋማት ሲቀዳ፣ ለትምህርት ተቋማት፣ ለአምራች ተቋማት ሲቀዳ የየራሱን context ጠብቆ ይቀዳል። ይሄንን የማውረድ ስራ ነው እኛ አንዱ የምንሰራው ማለት ነው። ጠንካራ የሆነ እንግዲህ በእኛ እይታ የ cyber security framework እና የ cyber security governance አለን። በነዛ ስትራቴጂዎች መሰረት ስታንዳርዶች እየወጣላቸው ተግባር ላይ እየዋሉ ነው ብለን እናስባለን። ነገር ግን አንድ ነገር እንድናስብ እፈልጋለሁ። እኛ ጋር ጠንካራ ነው የሚባለው ሲተገበር ነው። ለመተግበር ደግሞ ማወቅ ያስፈልጋል። አንዱ ከሳይበር ደህንነት ጋር ተያይዞ የሚገጥመን challenge እኛም በጥናትም የተረጋገጠው ምንድን ነው? Aware የመሆኑ፣ የማወቁና የጉዳቱን ልክ የመገንዘቡ ጉዳይ በትልልቅ ኃላፊዎች ጭምር ደረጃ ጭምር ግንዛቤ ውስጥ ገብቷል ብለን ደግሞ አናስብ። ስለዚህ ብዙ ለምሳሌ ብዙ ትገፋለህ፣ ብዙ ትመላለሳለህ፣ አስገዳጅ ሁኔታዎች እንዲቀመጡ ታደርጋለህ እና እየታወቀ አሁን በደንብ engage እያደረግን ከ pillar ኦቻችንም እኛ ከምንሰራቸው የትኩረት መስኮቻችን ብለን ካስቀመጥነው አንዱ ቅንጅታዊ አሰራር የሚለውንና የሳይበር ደህንነት የሁሉም ኃላፊነት ነው፣ የጋራ ኃላፊነት ነው የሚለውና shared responsibility አለብን በሚለው የተቋማት ኃላፊዎች ከላይ ጀምሮ ታች ድረስ የሳይበር ደህንነትን check ከሚያደርገው expert ድረስ ያሉ አካላት እንዲያውቁት እነሱን ሁሉ የሚመለከቱ ስታንዳርዶችና የአሰራር ስርዓቶችን የማውጣትና እንዲተገበሩ የማድረግ ስራ ነው እየሰራን ያለ ነው። ነገር ግን እነዚህ ሁሉም አውቀውታል፣ ሁሉም እየተገበሩት ነው የሚለው ነገር ገና ነው። Even አንዳንዶቹ ኢንሳ የት ሄዶ ነው እኛ የምንሰራው፣ ኢንሳ ለምን የእኛን አይጠብቅልንም የሚሉ ተቋማት አሉ። ኢንሳ ግን ቅድም እንዳልኩ የአጠባበቅ ስርዓቱና የግንኙነት አግባቡ በዛ መልክ የተሰደረ ስለሆነ እነሱ ቤት ውስጥ እኛ አንገባም። እነሱ እነዛን ነገሮች የማድረግ ቅድም እንዳልኩ የአሰራር ስርዓት አላቸው። ያ የአሰራር ስርዓት ከስትራቴጂያችንና ከፖሊሲያችን ከሳይበር ደህንነት ስትራቴጂና ፖሊሲ ነው የሚመነጨው፣ እስከታች ድረስ የሚወርደው ማለት ነው። ያንን በአግባቡ እነሱ ቤት ውስጥ መኖሩን፣ ስራ ላይ መዋሉና እየተተገበረ መሆኑን የማረጋገጥ ኃላፊነት ይጠበቅባቸዋል። ይህንን ግን በጋራ የምንሰራበት የምንገመግምበት የአሰራር ፎረም አለ። የ National Cyber Security Forum አለ። የ National Cyber Security Council አለ። በዛ መሰረት በየጊዜው እየተገመገመ ህጸጾች፣ ደካማ ጎኖች እየተለዩ ማሻሻያዎች እየተደረጉበት ወደ ተግባር ይተረጎማል ማለት ነው። አንድ ነገር ላነሳልህ የምፈልገው ነገር ይሄ ከሳይበር ደህንነት ጋር ያሉ ስራዎች አንዱ በጣም ፈታኝ የሚያደርጋቸው ተለዋዋጭ ናቸው። Every day ይቀያየራል። ብዙ ነገሮች ኢተገማች ነው። Forecast ማድረግ አትችልም። በተለይ አራተኛው የኢንዱስትሪ አብዮት ይዟቸው የመጣቸው ጉዳዮች ጋር ተያይዞ ያለው interconnectedness፣ evolving technologies፣ emerging technologies፣ evolving communication gadgets, tools, advanced technologies, IT equipments እጅግ በጣም ያንን ስነ ምህዳሩን በጣም revolutionize እያደረጉት እንዳሉ ያው ይታወቃል። ያ ስለሆነ በየቀኑ አንድ step ወደፊት መሄድ መቻል አለብህ። ፖሊሲ ሊሆን ይችላል፣ ስታንዳርድ ሊሆን ይችላል፣ ቴክኖሎጂዎች ሊሆን ይችላሉ። የሰው ኃይልን ከመገንባት አንጻር ሁል ጊዜ አንድ ፊት ቀድም አንድ እርምጃ ወደፊት ሄደህ ማሰብና ነባራዊ ሁኔታዎችን ቃኝተህ መዘጋጀት ያስፈልጋል ማለት ነው። ስለዚህ የምናወጣቸው framework ኦች፣ ስታንዳርዶችም፣ ፖሊሲዎችም ሁሉ ፖሊሲያችንም ጭምር እነዚህን ነገሮች ታሳቢ ያደረገ ነው ማለት ነው እና አለን ብዬ ነው የማስበው።
የኔ ምኞት ከማየው በኔ ቅኝት፣ በኔ ውስን ቅኝት የግል ተቋማትም በተለይ ደግሞ የገንዘብ ተቋማት፣ ከዛ ደግሞ የመንግስት ደግሞ ተቋማት ላይ ያለው በተለይ ቅድም እንደጠቀሱት awareness ኡ፣ ብዙ ጊዜ እዚህ ሀገር system ኡ implement ከተደረገ በኋላ cyber security የሚባለው ነገር afterthought፣ በኋላ የሚታሰብ ነገር ነው እንጂ አብሮ የሚሆን ነገር አይደለም። አሁን ደግሞ ቀደም ሲል እንዳልነው በሌሎች advance በሆኑ ሀገራት ላይ የ cyber security ጉዳይ እጅግ በጣም ወሳኝ ስለሆነ እንዲሁም አዳዲስ የ software development ቴክኒኮች ሁሉ እየመጡ ያሉበት ነው። እኔ software implementation የማማከር ስራ ላይም ስለምሰራ ብዙ ነገር በዛ ነገር ላይ ተጋላጭ ሆኜ ያገኘዋለሁ እና ለምሳሌ DevOps የምንለው ነገር አለ። DevOps ማለት development ና operation software ሲበለጽግ፣ አሁን ያ ነገር ደግሞ ተቀይሮ DevSecOps የሚባል፣ ለምሳሌ technical እንዳልሆንባቸው ተመልካቾች ግን development ከዛ security ው እና ኦፕሬሽኑ፣ አንድ ሶፍትዌር ሲበለጽግ፣ አንድ system implement ሲደረግ ከሀሳቡ ጀምሮ የዛ የ software implementation እስከ ኦፕሬሽን ድረስ ባለው ሂደት ውስጥ security የሚባለው ነገር እያንዳንዱ step ላይ embedded እንዲሆን፣ እንዲካተት ስለተፈለገ ነው። Because አንድ ሶፍትዌር አንድ ኢንጂነር ሲያበለጽግ ክፍተት ይኖረዋል አይኖረው የሚለው ላይ የእሱ ጉዳይ አይደለም። የ security ባለሙያዎች አብረውት በዛ ሂደት ውስጥ ካልሄዱ፣ ስለዚህ ወደዛ አይነት trend ውስጥ እየተገባ ያለበት ነገር ስለሆነ እኔም ምኞቴም ፍላጎቴም ሀገር እንዳትጠቃ፣ የህዝብ ንብረት እንዳይጠቃ የ cyber security ጉዳይ ልክ ለትልልቅ ለሌሎች ነገሮች ትኩረት እንደሚሰጠው ሁሉ በእያንዳንዱ የ system implementation ሂደት ውስጥ እንዲሰጥ በመንግስት ተቋማትም በግልም የምመኘው ነገር ነው።
ያኔ ስልክ በኢትዮጵያ እንደተጀመረ የሀገሬ ሰው በጣቱ ቁጥር እየዘወረ በቀጭን ሽቦ አማካኝነት ሃሎ ይባባል ጀመረ። የስልክ ቴክኖሎጂ ወደ ሀገራችን ከገባ ብዙ መስከረም አልፎ ብዙ መስከረም ጠባ።
ውድ ኢትዮጵያውያን፣ እንኳን ለአዲስ ዓመት በሰላም አደረሳችሁ።
የ127 ዓመት ባለዝና ኢትዮ ቴሌኮም በአዲስ የለውጥ ጎዳና ከባለ ገመድ ስልክ ወደ ገመድ አልባው ሞባይል የተሸጋገረ፣ በ 4G ፈጣን ኢንተርኔት ሀገሪቱን እያስተሳሰረ ለቀልጣፋ ግብይት ቴሌብርን አበሰረ። ኢትዮ ቴሌኮም የዲጂታል ማኅበረሰብ በመገንባት የሀገራችንን ሁለንተናዊ እድገትና ኢኮኖሚ ለማፋጠን ዛሬም በአዲስ ጉልበት ዓለም የደረሰበትን ቴክኖሎጂ በላቀ ብቃትና ጥራት
እነሆ አዲሱን ዓመት በአዲስ ጅማሮ፣ በአዲስ ተስፋ ወደ ላቀ ልምላሜና ስኬት። መልካም አዲስ ዓመት።
ኢትዮ ቴሌኮም።
ተመልካቾቻችን፣ ከዶክተር ሹመቴ ግዛው የኢንሳ ዲሬክተር ጀነራል ጋር ያደረግኩት የመጀመሪያ ክፍል ጭውውት ይህን ይመስላል። ጭውውቱ ሰፊ ነው፣ ቁም ነገሩ ሰፊ ስለሆነ በሁለት ክፍል ቢሆን ሰፋ ያለ ግንዛቤም እንድታገኙ በማሰብ በሚቀጥለው ሳምንት ደግሞ የጭውውታችንን ቀጣይ ክፍል ይዘንላችሁ እንቀርባለን። እስከዛው ድረስ አስተያየቶቻችሁ እንደተለመደው ብትጽፉልኝ ይደርሰኛል። ሳምንት በዚሁ ጉዳይ ላይ በምንጨዋወተው የክፍል 2 ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።